Tap ይደረግ ብዬ እኮ ነው ትንሽ።
አዎ፣ ትንሽ tap tap አድርጉ እስኪ። እነ ዛህራም ይምጡ። እነ ዛህራን እንጠብቃችሁ። ትንሽ tap tap አድርጉ። እሺ። ወአለይኩም ሰላም ወራህመቱላህ። ዛህሩ መታለች። ለምን ከእሷ ጋር ያው ግዴታ የምታውቀው ወይ ዛህሩ ወይ ፈቲያ። ማሻአላህ፣ ዛህራ ከመጣሽ እኔ አስገባሻለሁ። ዛህራ አለሽ?
ቆይ ቴሌግራም ላይ ልጻፍላት። እንትን guest ላይ ነች እሱ።
Okay፣ ጻፍላት። አንዴ ጠብቂ እሺ። ሜሮን። ስሙ፣ ስንት ናችሁ የመዳም ቅመሞች አብራችሁ? ፋፊ፣ እስከዛ እስኪ እኔ አንዳንድ ነገር ጠይቅ ሙቤ።
ብዙ ነን፣ ስራ የለንም።
አሀ፣ ኢጃዛ ቤት ውስጥ ናቸው ያላችሁት? አብሽር።
ብዙ ነን።
ኢጃዛ ቤት ናችሁ? አብሽሩ፣ ኢንሻአላህ ስራ እንፈልግላችኋል። እንግዲህ እዚህ ያላችሁ ለእህቶቻችንም ኢንሻአላህ ስራ እንፈልጋችኋለን። አብሽሩ። የት ሀገር ነው ያላችሁ? ሳውዲ ወይ ዱባይ? ዱባይ ናችሁ? ሳውዲ። ማሻአላህ። አብሽሩ አብሽሩ፣ እንፈልግላችኋለን። አይዟችሁ ኢንሻአላህ። አላህ አረ ታዲያስ ታደለ። ጅዳ ናችሁ ወይ መዲና? መዲና።
ሪያድ።
ሪያድ። Okay።
ሙቤ።
ሪያድ።
ሙቤ መታለች፣ አስገባት ዛህራ።
Okay እሺ፣ የታለች? እኔ አልጻፈችም። ዛህሮ okay መታለች። እሻትነት አዎ፣ በቃ እንግዲህ እህታችን መታለች። ያው እንግዲህ እኔ ሻሃዳ ከያዝሽ በኋላ አንቺን በደንብ እስልምና የሚያስተምርሽ፣ ማወቅ ያለብሽ ነገር የምታስተምርሽ እህታችን አለች። ገባሽ? ከወንድ ሳይሆን እህት ሴት ናትና በደንብ ታስተምርሻለች። ከእሷ ጋር አሁኑ ወዲያው follow ታደርጌታለች። ኢንሻአላህ ሻሃዳሽን ከያዝሽ በኋላ አብሽሪ። Okay፣ ስቢያት አለው። ዛህሮ ነይ ግቢ። አንቺን ነው የምንጠብቀው እንግዲህ። ዛህራ።
ዛህራ አንድ ቁጥር ጻፊ። አንድ
ቆይ ቆይ፣ አይ guest ላይ ናት፣ guest ላይ ናት። እኔ ስቢያት ነበር፣ በኋላ ነው እንትን ያለችው። ልክ ያለው okay፣ አሁን አየሁት። Okay ማሻአላህ። አሁን አንዴ ብቻ tap tap ኡ 100,000 ያስገቡት። ያጀማ አንዴ tap tap ኡ 100,000 ያስገቡት። ኢንሻአላህ የእሷ ኔትወርክ ቀይ እያበራ ነው እንዳይዘጋብን። Okay ዛህሮ አለሽ አይደል? ማለሽ እንግዲህ ጎትተን አመጣንሽ። ያው ፕሮግራም ላይ ኮንሽ ሰላም አለይኩም ብያለሁ። እንኳን ደህና መጣሽ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ምንም ችግር
ሐያክል። አይ አንዲት እህታችን ሻሃዳ መያዝ እፈልጋለሁ ብላ እና እኔ ደግሞ ያው እንግዲህ ሻሃዳ ከያዙ በኋላ ዝም ብዬ አልተዋቸውም። ያው እንደምታውቂው ሌላ ጊዜ ብዙ እህቶች ወደ አንቺ አስተላልፍ ያለው ለምን ብዙ ጊዜ ሻሃዳ ከያዙ በኋላ እነዚህ እስልምናን ማወቅ አለባቸው፣ ሰላት እንዴት እንደሚሰግዱ አንዳንድ ማወቅ ያለባቸው ነገር አያውቁምና በዛውም በቃ ዲኑን በደንብ እንትን አይሉም። እና እዚህ ጋር ደግሞ አንቺ ያው ቴሌግራም group ስላላቸው እንደ ሌሎች እህቶችሽ እቺ እህትሽንም ያው ማወቅ ያለባትን መማር ያለባትን ነገር እንድታስተምራት፣ ያው አጅሩን ደግሞ አላህ አግኝቶ ከሚጻፍላቸው ባሪያዎቹ አላህ ያርግሽ። ለምትሰሪው ስራ ሁሉ አላህ ይጠብቅሽ እህቴ። እንግዲህ ያው ነቢል እኔ ላስይዛት ብለዋል፣ ችግር የለውም። ነቢል ኢንሻአላህ እህታችን ሜሮን እንግዲህ እየሰማሽን ነው አለሽ? ሜሮን አለሽ? አብሽሪ፣ ድምፅሽን ከፍ አድርጊ። አብሽሪ፣ አትጨነቂ። ድምፅሽን ከፍ አድርጊ። አሁን ወንድማችን ነቢል እሱ የሚለውን ተከትለሽ ትያለሽ። እስከዛ ድረስ እኛ ሁላችን mute እናደርጋለን። Okay ነቢል፣ ቢስሚላህ ተወከል አላህ።
ጀዛከላ ሙቤ። እህታችን ሙቤ ጠይቃታል። እስልምና ላይ ስትገባ እንትን ማንም እንዳላስገደዳት ነው።
አዎ ጠይቂያታለሁ፣ በደንብ ጠይቂያታለሁ። ማንም አላስገደደኝም። ማወቅ ማለት ኢየሱስም ያው በእስልምና ነቢይ እንደሆነ፣ እኛ የምናመልከው አንድ አላህ እንደሆነ፣ የምንገዛው እሱ እንደሆነ ሁሉ ተናግራለች። ይሄን በደንብ አውቄያለሁ አለች።
እሺ ኢንሻአላህ። እህታችን እቺ የመጠቆሚያ ጣትሽን ወደ ላይ ታደርጊያለሽ።
አድርጊያታለሁ።
ኢንሻአላህ። እሺ እኔ የምለውን ተከትለሽ ትያለሽ። እሺ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢላላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
አነ ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱለላህ።
አሽሀዱ።
አሽሀዱ።
ወአነ።
ወአነ።
ዒሳ።
ኢሳ።
አብዱላሂ።
አብዱላሂ።
ወረሱሉ።
ወረሱሉ።
ወከሊመቱሁ።
ወከለም
ወከሊመቱሁ።
ወከለም
ወከሊመቱሁ አብሽር አልቃሃ።
ወከሊመቱሁ።
አልቃሃ።
አልቃሃ።
ኢላ መርየመ።
ኢላ መርየመ።
ወሩሑን።
ወሩሁን።
ሚንሁ።
ሚኑ።
አሁን ይሄኛውን በአማርኛ እንደግመዋለን። እሺ።
እሺ።
እመሰክራለሁ።
እመሰክራለሁ።
ከአንድ አላህ ውጪ።
ከአንድ አላህ ውጪ።
በሐቅ የሚመለክ።
በሐቅ የሚመለክ።
እውነተኛ አምላክ አለመኖሩ።
እውነተኛ አምላክ አለመኖሩን።
ሙሐመድም።
ሙሐመድም።
ሙሐመድም የአላህ መልእክተኛና
ሙሐመድም የአላህ መልእክተኛና
የአላህ መልእክተኛ። የአላህ መልእክተኛ መሆናቸውን።
የአላህ መልእክተኛ መሆናቸውን።
እመሰክራለሁ።
እመሰክራለሁ።
ዒሳ ወይም ኢየሱስ።
ኢሳ ወይም ኢየሱስ።
የአላህ ባሪያ እና
የአላህ ባሪያ እና
መልእክተኛ መሆኑን።
መልእክተኛ መሆኑን።
እመሰክራለሁ።
እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ። እህታችን እንኳን ወደ ተወለድሽበት እምነት አላህ እንኳን በሰላም አመጣሽ። አላሁ አክበር፣ አላሁ አክበር። መሐመድ በጣም ትንሽ ቆየ ልክ እና እንግዲህ እህታችሁን ሳሟት፣ አጠገቡ ያላችሁ እንግዲህ ሁላችሁም አቅፋችሁ ሳሟት፣ እንኳን ደስ አለሽ በሏት እያላችኋት ነው ፋፊ። አዎ ሳሟት፣ መብሩክ በሏት። እንግዲህ ማሻአላህ ብቻዋን አይደለችም። ደስ የሚለው እንግዲህ ሜሮን ማሻአላህ ሳሟት፣ መጀመሪያ ሳሟት፣ እንኳን ደስ አለሽ በሏት። አዎ ስም እናወጣላታለን። ሜሮን ማሻአላህ ብቻዋን አይደለችም። እንግዲህ ኢጃዛ ቤት አብረው ነው ያሏት፣ አብረው ናቸው። ማሻአላህ ደስ ይላል። ጓደኛዎች እና ሻሃዳ መያዝ ፈልጋ መብሩክ በሏት። ኢንሻአላህ ያው ዛሬ የእሷ ቀን ነው። አስደስቷት የሆነ ነገር ምግብም የሆነ ነገር አግኝታችሁ ከእሷ ጋር ደስ የሚል ቀን እንድትሆን ደስተኛ እንድትሆን አድርጓት። ኢንሻአላህ እህታችሁን እሺ፣ አደራ አደራ፣ ሀዲያ ስጧት።
እሺ፣ ሀዲያ ስጧት ከቻላችሁ፣ መስገጃ፣ የሰላት ሸርፈርፍ ምናምን ነገር ሀዲያ ስጧት። ማሻአላ ማሻአላ ማሻአላ። ያው ኢጃዛ ቤት ነው ያለችው ከእህቶቿ ጋር፣ ለዛ ነው ሰላም እያሏት ነው። ማሻአላ። Okay፣ ስም እናወጣላታለን። ማሻአላ። ሜሮን፣ እንግዲህ አንቺ የምትፈልጊው ስም አለ ማለት ይሄ የእስልምና ከተቀበልኩ በኋላ ይሄ ስም ቢኖረኝ ምልሽ የምትመኙ ስም አለ?
እንደዛ ብዬ አላውቅም።
Okay፣ አሁን አንቺ ስምሽ ሜሮን ነው አደለ? ከሜሮን ጋር ትንሽ የሚቀራረብ መርየም መሰለኝ። መርየም ይሆኑላት?
መርየም ነው፣ መርየም ነው። ማሻአላህ መርየም ነው። አልተሳሳትም። ቀጥታ መርየም ነው።
ማሻአላ ማሻአላ። መርየም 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 ምን አልሽ? በቃ መርየም ብለንሻል። እሺ ማሻአላ እህታችን መርየም ማሻአላ።
አላሁ አክበር።
እሺ በተረፈ መሐመድም ወይ ዛህራ የምትጨምሩላት ነገር ካላችሁ እነሱ እህትና ወንድሞችሽን ደግሞ የሚሉሽን ስሚያቸው ኢንሻአላህ። እስኪ የሚመክሩሽ ነገር ካለ ምን ማድረግ እንዳለብሽ።
መጀመሪያ ያው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ጀማዓ ሁላችሁም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐያከላህ ሐቢቢ።
በመቀጠል ደግሞ አልሐምዱሊላህ ረቢ ሰማዋት ወልአርድ፣ እንግዲህ ለሀያሉ ጌታችን ምስጋና ይገባው። እይታችን ከኛ እንዲቀላቀል ያደረገው የእሱ ፍቃድና የእሱ መሻ ነው። በመቀጠል ደግሞ እህታችን እንኳን ደስ አለሽ፣ አላህ በሰላም ወደኛ ገላገለሽ። ሙቤ እንኳን invite ብትልክልኝ ደስታውን አብሬ ይካፈል ነበርኩኝ። አስመልጣችሁኛል።
ላኩልህ እኮ ሶስቴን የላኩልህ መሐመድ፣ ሶስቴን የላኩልህ ወላሂ።
አልነበርኩም በቃ።
ሻሃዳ ታዚዘተ ሶስቴን የላኩልህ።
ነው እንዴ? በቃ አብሽሩ፣ ምንም ችግር የለምና ያው ትንሽ ስላልተመቸኝ ትንሽ ቆይቼ እገባለሁ። እስከዛ ቀጥሉ፣ ብዙ ወንድሞች ስላሉ እመለሳለሁ ሙቤ።
እሺ ሀቢቢ አብሽር አብሽር። ዛህራ አለች እህታችን ዛህራ። እንግዲህ መርየም ያው እህታችን ሜሮን መርየም ብለናታል። አላሁ አክበር አላሁ አክበር። መርየም
ያለኝ እንትን በእኔ በሌላ account ስለገባች አላሁ አክበር።
ምን አልሽኝ ፋፊ?
የኔ account ነው ይሄ ማለት ነው። እሷ ደግሞ ወደ group ኡ ለመግባት ማለት ነው በራሷ account ትምጣ ወይስ እንዴት ላይ እናድርግ?
አይደለም አይደለም፣ እኔ አንቺ ነግርሻለሁ ቁጥሬን። ሰላም አለይኩም ይሰማል? አወለን በጣም ደስ ያለኝ አልሐምዱሊላህ።
አልሐምዱሊላህ።
اللهم لك الحمد ولك الشكر يا رب اللهم لك الحمد። አላህ ሱብሓነሁ ወተዓላ ጽናቱን ይስጣት። በጣም ነው ደስ የሚለው አንድ ሰው ወደ እስልምና ሲገባ ቢሆን ያላ በጣም ነው ደስ የሚለኝ እና አላህ ሱብሓነሁ ወተዓላ ቅኑ መንገድ ሁላችንንም ያጽናነኛ ያለንበትም እንደዚሁም ደግሞ ሁላችሁንም ቅኑ መንገድ ይምራችሁ ከእስልምና ውጭ ያላችሁ በአጠቃላይ እና ደስ ብሎኛል። እንኳን ወደ ቅኑ መንገድ መራሽ። የምርጥ ሴት ስም ነው የያሽው እና አላህ ሱብሓነሁ ወተዓላ ያከበራት ናት። ቁርአን ላይ በደንብ አነቢዋለች ብዬ አስባለሁ።
ዛህሩ ያው ኢጃዛ ቤት ናት ከጓደኞቻቸው ጋር፣ ለዛ ነው ትንሽ
ቤት ናት እያወሩላት። አዎ ችግር የለውም። እና ምርጥ ስም ነው በነገራችን ላይ መርየም ዓለይሂ ሰላም በጣም ጽድት ያለች ቃኒት የሆነች አላህን ፈሪ የነበረች ምርጥ ሴት ስም ነው እና እድለኛ ናት። እና ኢንሻአላህ የእሷን አላህ ሱብሓነሁ ወተዓላ የእሷን ባህሪ ይዤ ያድርግሽ ያጽናሽ። እና እኔ ፋፊ follow አድርጌሻለሁ። Follow አድርጊኝና እኔ በውስጥ አንቺን አናግርሻለሁ፣ ትልኪልኛለሽ። ወደ እሷ በዚህ መግባት አይጠበቅባትም እና በደንብ ትማራለች ኢንሻአላህ። እናንተም በደንብ አስተምሯት፣ ሰላትን አስተምሯት፣ በምችሉት አቅም አትተዋት እሺ፣ አገዟት በምችሉት አቅም። እኛም ኢንሻአላህ እናግዛታለን። ቁርአን ምናምን።
አሁን ያው ዛህር ንገሪያት። አሁን ያው ኢሻም አዛን ስላለ ያው ገላውን ታጥባ ኢሻ መስገድ እንዳለባት እቺ አንዳንድ ነገር እንኳን አሁን ማድረግ ያለባትን ነገር ንገሪያት።
አሁን ማድረግ ያለብሽ ምንድነው? መጀመሪያ ሻወር ትወስጃለሽ። ከዛ በኋላ ውዱእ እንዴት እንደምታደርግ ያሳዩሻል። የውዱእ አደራረግ አለ። እርሱን እንዴት እንደምታደርግ ያሳዩሻል። ከዛ እነሱ ጋር አብረሽ ጀማዓ ስገጂ፣ ወይም እነሱ ጋር አብረሽ ስገጂ። አሁን ኢንሻአላህ ግልጽ ነው። ነገ ደግሞ ፈጅር ላይ እንዴት እንደምትሰግጂ ሱረቱል ፋቲሃን ምናምን እነሱ ያሳውቁሽ። እስከምትለምጂው ድረስ ግን እነሱ ጋር ጀማዓ ስገጂ፣ እነሱ ጋር ተከትለሽ ማለት ነው። ጠይብ እንደገና ደግሞ ጽፋችሁ ስጧት። እኔም እልክልሻለሁኝ እንትን ነው በአማርኛ ያዘጋጀኋቸው ስላሉ ሰለሰላት እንደዚህ ቪዲዮዎችም ስላሉ እሱንም እልካለሁኝ። እሱንም ታየዋለሽ። ግን እናንተ ገዟት፣ እሺ፣ ከአጠገቡ ያላችሁ ገዟት በደንብ ኢንሻአላህ። አላህ ሱብሓነሁ ወተዓላ ደግሞ ያግዝሻል። እስልምና በደንብ እውቀት ላይ በደንብ አሁን ወደ እስልምና የምትገቡ እህቶች ሁላችሁንም የምመክራችሁ በደንብ እውቀት ላይ በርቱ። እውቀት ላይ በደንብ ከበረታችሁ ማንም አይነቀንቃችሁ።
ግልጽ ነው። ማንም መጥቶ እናንተ መነቅ ሀታ ለው የምድር በአጠቃላይ ስቃይ ቢደርስባችሁ ጠንካራ ነው የምትሆኑት እና ጠንካራ ለመሆን በደንብ እውቀት ያስፈልጋል። ኢንሻአላህ እኛም በምንችለው እናግዝሻለን። አንቺም በምትችይው ጣሪ ጥረት አድርጊ ኢንሻአላህ። አንቺ ስትጥሪ ነው እኛም የምናግዝሽ እና እህቶችም እገዟት ኢንሻአላህ። ኢንሻአላህ ትስገድ አሁን ኢንሻአላህ ወቅቱም ስላለ ገና ማለት ነው እና ጨርሻለሁኝ።
ሹክረን ዛህራ እህታችን፣ አላህ ይጠብቅሽ። እንግዲህ ከዛህራ ጋር ፋፊ ከዛህራ ጋር ቁጥር በውስጥ አስቀምጥልሻለች። ከዛህራ ጋር አደራ አደራ contact አድርጊያት። ለምን እዚህ ጋር ብዙ ጊዜ ሻሃዳ ከተቀበሉ በኋላ ዝም ብለን ነው የምተዋቸው እህቶቻችን። እናንተም ፋፊ እዛ አሁን ያላችሁ እህቶቻችን አደራ አደራ እንደው ስጃዳም ገዝታችሁ ሸርፈፍም ገዝታችሁ አስበሽዋል። አሁን ፋፊ አንቺ እኮ ለሷ አንድ ስጃዳ አንድ ሸርፋፍ አርግተሽ ሰተሻት በሰገደች ቁጥር አንቺ አጅሩን ታገኛለሽ። የአላህ ራህመቱን አስበሽዋል ፋፊ። እንደነዚህ አይነት እድል እንዳያመልጣችሁ። እዛ ያላችሁ የመዳም ቅመሞች ከእሷ ጋር ኢጃዛ ቤት ሀዲያ ስጧት።
የት ነች?
ሪያድ ናት። ሪያድ ናት። አዎ።
እኔ አባያ ልክላታለሁ።
ማሻአላህ ማሻአላህ ማሻአላህ።
መርሀባ መርሀባ። እንደውም ማለት ነው
ያው እስኪ ምነወር ሊያስመርጥሽ ነው መሰለኝ። እስኪ ሊያስመርጥሽ ነው። ስሟን መርየም ብለናታል። ምነወር ከሜሮን መርየም ብለናታል።
ስንት ቁጥር? እሺ ፈርዖን እልክለታለሁ። እሺ እሺ እኔ የምልሽ ስንት ቁጥር ነሽ? ስንት ቁጥር ነሽ? ቁጥርሽ ቁመትሽ?
ቁመት Medium medium extra medium medium
Medium ከሆንሽ 54 54።
Large large large.
Large 56።
Large large ናት። Medium ይበቃታል።
ማሻአላህ እንግዲህ ሀዲያ መሰጠታት ያው ደስ ይላል። እንግዲህ በነቢያችን ሀዲያ ተሰጠቱ ብሎናል። እህታችን ናት። ማሻአላህ እንግዲህ ይኸው ማሻአላህ ይኸውልሽ ይኸውልህ አቤት አቤት አሁን ሊያስመርጥሽ ነው። ምረጭ እንግዲህ መሪም።
ቪዲዮ አልከፈተም እኮ።
እኛ ጋር አልመጣም።
እናንተ ጋር አይታያችሁም? አዎ ኔትወርኳችሁ ነው ወይ? አሁን አይታያችሁም? ይታያችኋል? አሁን ፋፊ?
ምንም አይታየንም እኛ።
Okay ሜሮን ያንቺ ፋፊ አይታያችሁም? እየታያት አይደለም ነወር ምንም አይታያችሁም?
خلاص በቃ በእኛ ምርጫ
ይሄ ደስ ይላል።
ምንም አይታየንም።
ይሄ ያምራል።
Okay ወታችሁ ትገባላችሁ እንደገና።
ይሄ ያምራል በጣም።
ይኸው።
ይሄ በጣም ያምራል። ወላሂ በጣም ነው የሚያምረው። ወታችሁ ተመለሱ፣ አስገባችኋለሁ እንደገና።
በቃ በእናንተ ምርጫ ይሁን፣ ችግር የለም።
ምን ልላክልህ አንተ? ምን ልስጥልህ?
ፍራውንም ያው ለእኔም እያለ ነው።
ምን ልስጥልህ? ምን እንጨምር? አይ ለፍርሃን ስለምወደው ማለት ነው።
የፈለከው ጨምር።
ሁሌም ሰላት የምሰግድበት የሰላት ሸርፍ።
አዎ የሰላት ሸርፍ ይሻለዋል አይደል?
ሐቢቢ።
አሪፍ አሪፍ ነው። አሪፍ ምርጫ ነው።
በቃ እሺ።
ሙቤ እድሉን ስለሰጠኝ በጣም ነው የማመሰግነው። እሺ።
ችግር የለውም አብሽር። እኔ ቤት እኮ በነገራችን ላይ ሻሃዳ አስይዤ አላውቅም።
አላህ ይጠብቅህ።
ሁሉንም ያስይዘው ሁሉ አስይዘዋል። እኔ ቤት።
ማን ያስያዘውን?
ነቢል። እኔ ለፍራውን ሰጠሁት፣ ፍራውን እምቢ አለ። ብለምነው ብለምነው።
እኔ no ሙቤ እኔ እየነዳሁ ስለነበርኩ ይቋረጣል ብዬ አልፈራሁም።
ፊራውል አመሰግናለሁ ተራህን ስላሳለፍኝ።
ገባ እና ችግር የለውም። እኔ ነበርኩ።
አብሽር አለ ይመጣሉ።
በጣም ነው ደስ ያለኝ።
አልሐምዱሊላህ አልሐምዱሊላህ ደስ ይላል። ቆይ
አልሐምዱሊላህ በጣም ነው ደስ ያለኝ እና በጣም ደስ ይላል።
አልሐምዱሊላህ። አልሐምዱ ቆይ ላስገባትና እሺ፣ በድጋሚ ሌሎቻችሁ ሻሃዳ የምትይዙ የምትፈልጉ ካላችሁ እህትም ወንድሞቻችን ተፈደሉ፣ እንቀበላለን። ጥያቄም ካላችሁ ዛህራ አለች።
እኔ ግን ጥያቄ ያለኝ እኔ ለምንድን ነው ሰው ሸሃዳ ሲይዝ የሆነ በጣም ከውስጥ የሚመነጭ ስሜት አለኝ?
ናም።
ደስ
ታዲያስ እንዴ አላየህም? ማሻአላህ ወላሂ በጣም ነው ደስ የሚለው። ሱብሃነላህ እንዴ ከአጠገቧ ያሉትን አላየም እንዴ? ማውራት እኮ አልቻለችም። እንዴ አፈኗት እያሉ። እና በዚህ አጋጣሚ ኢጃዛ ቤት ነው ያሉት። ወላሂ ተሰብስበዋል። ስራ የላቸውም። ሪያድ ያላችሁ ሰዎች ለዚችም ለእህታችንም መርየም ስራ ካገኘችሁላት፣ ሌሎቻችሁም ፋፊን follow አድርጓትና ስራ ቦታ ከተገኘ እህቶቻችሁን ተባበራቸው ኢንሻአላህ። አደራ አደራ፣ ሪያድ ያላችሁ ሰዎች በተለይ እህታችን መርየምን አግዟት። እሺ አግዟት። መርየም አሁን ይታይሻል? ፋፊ አሁን ይታያል?
እንታያለን።
ስልክ ተደውሎባታል ሙቤ።
አዎ። እና ሌሎቻችሁ እስልምና መቀበል የምትፈልጉ ካላችሁ 3 ቁጥር ጻፉ፣ አስገባችኋለሁ ኢንሻአላህ። በተረፈ እንግዲህ አባያ የምትፈልጉ፣ ድሬ የምትፈልጉ፣ የፈለጋችሁት ሀገር all the world፣ አሜሪካ፣ ካናዳ፣ ኦስትራሊያ፣ ቻይና ያደርስላችኋል።
ሙባረክ አንድ
ሙነውር
ስጦታ ገዝቶልሃል።
ማሻአላህ ለእኔ።
እሱ ማን ነው? ፍርዓውን።
ፍርዓውን ማሻአላህ ፍርዓውን አላህ ይጠብቅ። Brother brother፣ ወላሂ አላህ ይጠብቅ። ወላሂ ሱብሃነላህ ሐቢቢ።
ሳያችሁ እንዴት አባቱ እንደሚያምር።
ማሻአላህ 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 ማሻአላህ። ፍርዓውን እኔ ለአንተ ቃላት የለኝም ወላሂ። አላህ ጨማምሮ ጨማምሮ ይስጥህ። የባድ ወልድ።
የባድ ወልድ።
ማሻአላህ ሐቢቢ በጣም ነው የሚያምረው። አንተ this is no style ይላል እንግዲህ አባቴ።
ሙቤ 3 ቁጥር የሚጽፉ አሉ መሰለኝ ከታች፣ ለቀልድ ነው ምንድን ነው?
የት አሉ አሉ?
አዎ።
አረ ሻሃዳ የምትይዘው 3 ቁጥር ነው አስገባ።
ሙቤ ጄጄ የምትል፣ ጄጄ የምትል አለች።
ጄጄ።
ጄጄ።
3 ቁጥር ጽፋለች። Okay አይቻታለሁ። Okay አስገባታለሁ። አይ አስገባታለሁ፣ አስገባታለሁ፣ አስገባታለሁ። አረ ችግር የለውም። ስቢያታለሁ። ጄጄ ነይ ግቢያ፣ ልኬልሻለሁ request።
ማርያማዊትን ጥያቄ አለኝ እያለች ነው። ማርያማዊትን ታስገባለህ።
Okay ማርያማዊት፣ እስኪ ማርያማዊት አንድ ቁጥር ጻፊልኝ። ያው ስቢያታለሁ። ጄጄን ግን አትገባም። አንዳንዶቹ ያው
ጀርመን መላክ ካለን፣ አሜሪካን ልካለን፣ ካናዳን ልካለን፣ በመላው ዓለም የትም እንልካለን። የምትፈልጉ 00 96 65 31።
አንቺ የምታስተምሪ ስለ ቁርአን ከሆነ ኢሳን ነው የምታስተምሪ። እኔ የምፈልገው መጀመሪያ
ኢሳና ኢየሱስ ብለሽ ስለተናገርሽ እኮ ነው። ኢሳና ኢየሱስ ተረጋጊ፣ ጣልቃ አትግቢ።
አዳምጭ። No.
ጥያቄ ጠይቀሽ ጣልቃ የምትገቢ ከሆነ
ቆይ አንዴ ዘህራ፣ ዘህራ ቆይ አንዴ ዘህራ፣ sorry መርያማዊት።
እሺ።
ጥያቄ ጠይቂ፣ ስትመልስልሽ ደግሞ mute አድርጊ። No ምናምን ሳይሆን መቀበል ያለ መቀበል ያንቺ ጉዳይ ነው።
አይደለም።
ቆይ አንዴ፣ ቆይ አንዴ፣ መጀመሪያ ተረጋጊ፣ መጀመሪያ ተረጋጊ። ይኸውልሽ ይሄ ለመግባባት፣ ቆይ አንዴ፣ ለመግባባት እስከሆነ ድረስ መጀመሪያ ጥያቄ በደንብ አድርገሽ ሀሳብሽን ሰብስበሽ ጠይቂያት።
እኔ
ከዛም በኋላ mute ታደርጊና እሷም ትመልስልሻለች። መቀበል ያለ መቀበል ያንቺ ጉዳይ ነው። No አይደለም ምናምን ይሄ ክርክር አይደለም። መጀመሪያ ጥያቄሽ ምንድን ነው? ዘህራ mute አድርጊ፣ እንስማ እስኪ የአንቺን ጥያቄ።
እሺ።
እኔ መጀመሪያ በአረብኛ ኢየሱስ የሚል ካለ ታሳየኝ ከቁርአን።
ምን?
በአረብኛ ኢየሱስ የሚል ካለ ታሳየኝ።
ኢሳ?
አይደለም፣ እኛ ኢሳና ኢየሱስ አንድ አይደለም። ምክንያቱም ኢየሱስ የሚል ከሌለ ቁርአን ላይ ለምንድን ነው እናንተ መታችሁ ኢሳና ኢየሱስ አንድ ነው የምትሉት? ምክንያቱም ኢየሱስ የሚል ከሌለ ቁርአን ላይ ምንድን ነው? እስኪ አምጡልኝ መረጃ ስጠኝ።
ኢየሱስ በአማርኛ የናዝሬቱ ኢየሱስ።
No, አይደል? ቁርአን የወረደው በአረብኛ አይደለም እንዴ?
ስለዚህ ኢሳ ነው፣ በእኛ ደግሞ ኢሳ ነው።
እሺ እመልስላታለሁ።
Okay ኢሳ ከሌለ ለምንድን ነው ኢየሱስ የሚለው ቁርአን ያልሰጣችሁን?
ልመልስ።
Mute አድርጊሽ ትመልስልሽ።
Okay ትስጠኝ መጀመሪያ።
በመጀመሪያ
መረሚያት አሁን ይኸውልሽ እሷ አሁን አንቺ ስትጠይቂ ሙሉ ጥያቄሽን ጠይቂ።
አድርጊና ልመልስ፣ ችግር የለውም።
እሷ እስከምጨርስ ደግሞ ጠብቂያት። Okay ሰላም
መጀመሪያ የቁርአን አያት ስጠኝ፣ የቁርአን አያት ስጠኝ። ኢየሱስ የሚል በአረብኛ አለ የምትል ካለ።
ቆይ እሺ mute አድርጊያት።
ዛሩ አንዴ ላውራ።
የምትነግርሽን ስሚ። Mute አድርጊ፣ mute አድርጊ።
ታወራታለህ። ቆይ አንዴ።
እሺ ቀጥይ።
እኔ mute ጥያቄ
አቢብ ታወራለህ። እሺ በቃ እኮ ጥያቄ ጠየቅሽ። የኢየሱስ ስምን አሁን የኢየሱስ ስምን ላብራራልሽ ነው። ቆይ አንድ ጊዜ ኢየሱስ የሚለው ስም በመጀመሪያ ደረጃ ኢየሱስ የሚለው ስም በግሪክ ምንድን ነው? በግሪክ ወይም ደግሞ በግሪክ ቋንቋ ተናጋሪዎች ላይ ምንድን ነው የሚሆነው? ዮሹአ ነው የሚሆነው አይደለ?
አረብኛ ኢየሱስ የሚል
ቆይ ተረጋጊ። ኧረ please ኢየሱስ የሚል እኮ ስም ኢየሱስ የሚል ስም እኮ እንግሊዝኛ ላይ አይታወቅም።
ቆይ ይኸውልሽ
በነገራችን ላይ እንግሊዝኛ ላይ አይታወቅም፣ ዕብራይስጥ ላይ አይታወቅም፣ ግሪክ ላይ አይታወቅም።
ቆይ ይኸውልሽ፣ እኛ mute አድርጊ እባክሽን። ጥያቄ ጠይቀሻል፣ ጥያቄሽን ይመለስልሻል። Mute አድርጊ። እሷ አንቺ ለምንድን
ስለ ቁርአን፣ ይኸውልህ፣ ስለ ቁርአን የምታብራራ ከሆነ okay እቀበላታለሁ። አሁን ኢየሱስ የሚል ካለ በአረብኛ አረብኛ
ስለ ቁርአን ነው እኮ የማብራራው።
ስለ ቁርአን እኮ ነው የምታብራራልሽ።
አረብኛ ከሆነ ኢየሱስ የሚል ከሌለ የት አግኝታችሁት ነው ኢየሱስ የምትሉት ነው የእኔ ጥያቄ።
እሺ ቆይ ልመልስ። ለምንድን ነው እስከምመልስ የማትታገሺው?
ውሃ ጠጪ እህታችን፣ አልተረጋጋሽም። ሀሳብሽ ይኸውልሽ አእምሮሽ ማለት ነው የሚያስበው ነገርና አሁን እኮ መግባባት መጀመሪያ ይኸውልሽ
እኔ መረጃ የሚሰጠኝ ሰው ብቻ ነው የምፈልገው።
አንቺ መረጃም ካገኘሽ ካላገኘሽም የሚመስልሽን ትናገሪያለሽ። አሁን ግን እሷ አንቺ ኢየሱስ ሚል በአረብኛ የተጻፈ አሳይኝ ብለሻል አይደለ? የእሷን ደግሞ መልስ ጠብቂሽ፣ የእሷ ጠብቂ።
መጽሐፍ ቅዱስ መግባት የለባትም። Okay፣ መጽሐፍ ቅዱስ አትግባ። እየሰማ ነው።
እንዴት?
እኔ ጥያቄ no፣ እናንተ መጽሐፍ ቅዱስ ትቀበላላችሁ እንዴ? ቁርአን አይደለም እንዴ?
የማይመስል ነገር ለሚስት
ቆይ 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 ቆይ።
አሃ።
ይሰማሻል ማርያም?
Okay ማርያም፣ አሁን ይኸውልሽ፣ 3 ደቂቃ mute አረግሻለሁ።
መረበሽ ተይና አሁን
ከዛ በኋላ ታወሪያለሽ። አሁን ዛህሮ ቀጥይ ጥያቄ። እሷ አሁን አንቺ አታቋርጫት። ከዛ እሷ የምትለውን ነገር አንቺ አሁን smart ሁኚ ማርያማዊት፣ የምትለውን ነገር መጠየቅ የምትፈልጊውን ስክሪፕቶ ያዥና ጻፊ። አሁን ከምትናገረው ላይ ይሄን point ጠይቃታለሁ፣ ይሄን ያሽ በስክሪፕቶ ጻፊ። Relax አድርጊ፣ ጻፊ የምትጠይቂውን። አሁን እሷ የምታቀርብልሽን መረጃ ያዢ፣ በስክሪፕቶ point ሽን ያዢ። በኋላ ደግሞ እሷ አስጨርስ፣ አንቺ ደግሞ መጠየቅ የምትፈልጊውን ጠይቂ። እንደ ትልቅ ሰዎች እንወያይ። በቃ በመሀል በመሀል አናቋርጥ። ለመሰለሽ ይኸውልሽ መርየም አዳምጪ። እኔም ይኸውልሽ እኔ ያለሁበት ሀገር ጀርመን ምን ይላል መሰለሽ? Zu zweit kann man singen, reden kann nur einer ይላል። ለሁለት ዘፈን መዝፈን ይቻላል፣ ማውራት ግን ለሁለት አይቻልም። ስለዚህ እሷ እያወራች አዳምጫት፣ አንቺ ደግሞ ስታወሪ እሷ ታዳምጥሻለች። ስለዚህ እንደማመጥ እና mute አድርጊ። አሁን ዛህሮ ቀጥይ።
እሺ ምን ታደርጋለህ? አዳምጥ አንዴ። እኔ ጥያቄ አዳምጡ። አረብኛ ኢየሱስ የሚል ካለ፣ ምክንያቱም እናንተ በአረብኛ ነው ቁርአን የተቀበላችሁት፣ አረብኛ ማለት ቁርአን ተቀባይ ናቸው። ኢየሱስ የሚል ካለ በአረብኛ okay፣ እኔ አሜን ብዬ ይሁን ብዬ እቀበላለሁ ነው እኔ ጥያቄ። መጽሐፍ ቅዱስ ገብታ ግን እንደዚህ ነው እንደዚህ ነው የምትል ከሆነ አልቀበላትም። ምክንያቱም እኔ የመጽሐፎች ባለቤት ነኝ።
ስለዚህ ካልተቀበልሽ ጊዜ ማባከን ነው። ከይቅርታ ጋር ወደ ትርጉም የለውም።
ነው ቁርአን ቁርአን ካለ እቀበላለሁ አልኩኝ እኮ። ቁርአን ካለ እቀበላለሁ።
አንቺ የምትፈልጊውን ነው እንዴ የምትሰሚው?
እኔ አሁን እኮ ስለ ኢየሱስ ስም ነው ያወራው።
እናንተ ከቁርአን ከሌለ ነው እንደምታስተምሩት ታዲያ? ቁርአን ከሌለ ለምንድን ነው በሰው ስም?
ቆይ ቆይ አይደለም ማርያማዊት፣ አሁን እኮ ስለ ኢየሱስ ስም ነው የጠየቅኩት።
ኢየሱስ ቢባል ኢሳ ቢባል እኛ ማለት ነው የምትነግርሽን ስሚ።
ይኸውልህ እኛ ኢየሱስ ይኸውልህ ኢሳ የሚባል እኛ ግለሰብ አናውቅም እኮ፣ እኛ ክርስቲያኖች ኢሳ የሚባል አናውቅም።
ቆይ እስኪ ቆይ ማወቅ አለማወቅሽን አሁን እናያለን አብረን። እስኪ ቆይ አሁን አንዴ mute ለምንድን ነው የማታደርጊው? ጥያቄ ጠይቀሽ እስከሚመለስ ድረስ ካልታገሽ ለምን ትጠይቂያለሽ ራሱ?
በአረብኛ ቁርአን ካለ ቁርአን አያ
Okay እሺ፣ አሁን በቃ mute አድርጊ።
ቆይ ቆይ እሰጥሻለሁ።
አሁን mute አድርጊ። አሁን خلاص ማርያም፣ አሁን በጣም ብዙ እንትናንሽ ማለት እኛ እንግዳ በእስልምና إكرام الضيف واجب ይባላል።
እያንዳንዱ
እንግዳ ሲመጣ አስተናግዱ ይባላል። አሁን እንደ እንግዳ ነው የምናስተናግድሽ፣ እየሰማንሽ ነው። እንግዲህ እኔ በምሳሌ ማርግቼ ነገርኩሽ። አሁን ደግሞ mute አድርጊና ዛህራን ስሚያት። ከዛ በኋላ ደግሞ የምትፈልጊውን ነገር ጻፊ። ጥያቄ ካለሽ መጠየቅ ትችያለሽ። አሁን mute አድርጊ ከይቅርታ ጋር okay። ያለዛ የሆነ ጥቢ ጥቢ ይሆናል ጨዋታውና ዛህሩ ቀጥይ። ከዛ በኋላ ደግሞ እሷ ደግሞ ዛህሩ ደግሞ እሷ ጥያቄ መሪም ጥያቄ ሲኖርሽ ወይም ማርያም ዛህራ ደግሞ mute ታደርጋለች። ዛህራ ቀጥይ።
ችግር የለውም። አዎ እኔ mute አድርጌ አዳምጣታለሁኝ። መደማመጥ ካልቻልን ምንም እንትን ማውራታችን ራሱ ምንም ጥቅም የለውም። እዚህ ጋር ከኛ ነው ማክበር ያለብን። እሺ ማማ፣ እሺ አሁን ልመልስ። ለምሳሌ ኢየሱስ ክርስቶስ፣ ኢየሱስ የሚለው ስያሜ በነገራችን ላይ ከኢትዮጵያ ውጭ አይታወቅም። ኢየሱስ የሚለው ስም ግልጽ ነው። ኢየሱስ የሚለው ስያሜ ኢትዮጵያ ውጭ ነው፣ ከኢትዮጵያ ውጭ አይታወቅም። ኢትዮጵያ እንግሊዝ ላይ ብትሄዱ አሁን Jesus ነው የሚሉት አይደለ? ሌሎች ኢየሱስ የሚለው በግሪክ ስትሄዱ ደግሞ የሾአ ብለው ነው የሚጠሩት። በዳህራዊ ዕብራይስጥ ደግሞ ያሱአ ብለው ነው የሚጠሩት። እንደዚሁም በአረማይክ ከሆነ ደግሞ በአረማይክ ኢሳ ተብሎ ነው የሚጠራው። በነገራችን ላይ አረብኛ ደግሞ ዓ ተብሎ ነው የሚጠራው። ግልጽ ነው። የሱዓ ተብሎ ነው የሚጠራው። እንደዚሁም በቀዳማይ ደግሞ ማነው? በቀዳማይ ኢሳ ነው የሚባለው። በዳህራይ ደግሞ የሱዓ ተብሎ ነው የሚጠራው። በዳህራይ ኢሳ ማነው የሱዓ ተብሎ ነው የሚጠራው። በአሁን እኛ ኢሳ ብለን ነው የምንጠራው። በቀዳማይ ከሆነ ግን በአረብኛ የሱዓ ተብሎ ነው የሚጠራው ማለት ነው። ስለዚህ ምንድነው ትርጉሙ ሲባል ያህ መድኃኒት ወይም ደግሞ ያህ የሚያድነው የሚል ትርጓሜ ነው ያለው። ስለዚህ ይህ አሁን ትርጓሜ ቀጥታ ስናየው ያህ የሚያድነው ወይም ደግሞ የሚድን እንደማለት ነው፣ ወይም ደግሞ አዳኝ የሚለው ነገር ሊይዘው ይችላል። ግልጽ ነው የሱዓ የሚለው። ስለዚህ ይሄ ስያሜ በየሀገሩ እንትኑ ለምሳሌ የሆነ እንደ ስያሜው እንትን ሊል ይችላል። የሆነ ለሃጃው ነው እንጂ የሚቀየረው ስያሜው አንድ ነው። አንድ ስያሜ ነው። ትርጉሙ አንድ ነው። ለምሳሌ በአረብኛ ኢሳ ቢባል፣ በቀዳማዊ አረብኛ የሱዓ ተብሎ ቢጠራ፣ እንደዚሁም የሹዓ ተብሎ ቢጠራ፣ በግሪክኛ፣ በዕብራይስጥኛ፣ በተለያዩ ቃላቶች ቢጠራ ትርጉሙ አንድ ነው። ግልጽ ነው። ያህ መድኃኒት የሚል ስያሜ እንትን ነው ትርጉም ነው ያለው። ግልጽ ነው። ስለዚህ ይሄ ስያሜው ትርጉሙ ከሆነ ኢየሱስ ክርስቶስን እኛ ስንጠራው ኢየሱስን ብለን እንጠራዋለን፣ Jesus ን ብለን እንጠራዋለን፣ እንደዚሁም ደግሞ ኢሳን ብለን እንጠራዋለን። የሱዓ ብለውም ብንጠራው ምንም ችግር የለውም። ምክንያቱም ትርጉሙ አንድ ስለሆነ ማለት ነው። ግልጽ ነው። ታዲያ ይሄ ምንድን ነው? በ Bible ለምሳሌ ኢትዮጵያ ያሉት ክርስቲያኖች Jesus ብለው አይጠሩትም። እነዚያ ደግሞ ኢየሱስ ብለው ነው የሚጠሩት ምናምን ተብሎ ተቀይሮ የእንግሊዝ እንትኖችና ክርስቲያኖችና የኢትዮጵያ ክርስቲያኖች ይለያያሉ አትይም። ግልጽ ነው። አንድ አካል ነው የሚናገሩ፣ ስለ አንድ አካል ነው የሚናገሩት እንጂ ስለተለያየ አካል አይደለም የሚናገሩት። እዛ ላይ ይሄኛው አማርኛውም በራሱ ቋንቋ ይናገራል፣ አረብኛውም በራሱ ቋንቋ ይናገራል። ትርጉሙ ግን አንድ ነው፣ ምንም ልዩነት የለውም ነው።
እሺ አይሽ አሁን እንደዚህ በጣም ጥሩ ነው። አሁን ደግሞ ጥያቄሽ የጻፍሽ point ካለሽ ከዚህ ከነተናገራችሁ ላይ ጥያቄ ካለሽ ጠይቂያት።
ይህ ውድ ሙቤ የሚገርም ነው። በአረብኛ ምንድነው ኢሳና የሹዋ ልዩነቱ ታዲያ አንድ ከሆነ ቋንቋ ብዬ ጥያቄ ላቀርብላት እፈልጋለሁ። ሁለተኛ እኔ ያሳየኝ አልኳ ከቁርአን ነው። ሰምተኝ ከሆነ ከቁርአን የቁርአን አያት ትስጠኝ። በአረብኛ ኢየሱስ የሚል የቁርአን አያ ከወረደ፣ ምክንያቱም እናንተ ቁርአን በአረብኛ ወረደ ስለምትሉኝ ማለት ነው። አልሰጠችኝም። ኢየሱስ እኛ የኛ ኢየሱስም የሹዋ ምንድን አለች? አዳኝ ማለት ነው ብላ መለሰችልኝ። ትርጓሜ ምንድን ነው? አዳኝ ማለት ነው። ማንን? ኢየሱስን። Okay፣ እኛ የአረብ ክርስቲያንም እኛም አዎ ኢየሱስ አዳኝ ነው ብለን እንወስዳለን። ታዲያ ኢሳና የሹዋ አንድ ናቸው ካልሽ ኢየሱስን ማለት ኢሳን አዳኝ ነው ብለሽ ትቀበያለሽ? ትርጓሜውን ከወሰድሽው።
እሺ፣ አመሰግናለሁ።
ጨረሽ ጥያቄሽን?
ነው። በአረብኛም ታሳየኝ ቁርአን ሙቤ አልሰጠችኝም እኮ፣ ኢየሱስ የሚል አልሰጠችኝም። እስካሁን አልተቀበልኩም። ከገባ
እሺ፣ አሁን ደግሞ አዳምጫት። አሁን ጠየቅሻት፣ እሷ ደግሞ ትመልስልሽ። Okay፣ ቀጥይ።
መጀመሪያ ሙቤ መሆን ያለበት እኔ ቁርአን ያሰጠኋትኝ ትስጠኝና ከዛ ታብራራለች። አሁን እኮ መረጃ ሰጠችኝም። እንዴት ነው ዝም ብሎ ወሬ ሆነ? ገባ? እኔ የፈለግኩት ማወቅ የምፈልገው የቁርአን አያ ካለ ኢየሱስ የሚል ካለ ትስጠኝ። የቀረ ዝም ብላችሁ አይ የአረብ ክርስቲያኖች የሹዋ ይሉታል፣ እኛ ደግሞ ኢሳ እንላለን ካላችሁ ይሄ ስህተት ነው።
አይደል?
ትርጓሜው ደግሞ አዳኝ ነው።
ታዳምጫታለሽ የምትልሽ ነገር ታዳምጫታለሽ ወይስ እንዴት ነው?
አዳመጥኳት እኮ፣ ይኸውልህ መረጃ እኮ አልሰጠችኝም። እኔ በአረብኛ የቁርአን አያት
Okay፣ እሺ፣ ቆይ፣ okay፣ አንዴ ፍራውን አስገባዋለሁ። እሺ፣ አንዴ ፍራውን አስገባዋለሁ። አይ ለአንቺ ቆይ፣ ለአንቺ በደንብ የሚያስረዳሽ ሰው እንጃ ከዛህራ ጋር ቆይ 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 ቆይ፣ ጃብረ ሳይሆን ቆይ አንዴ ደቂቃ ብቻ ስጡኝ። አንድ ደቂቃ ስጡኝና ቆይ።
ተመልሻለሁ።
እሺ፣ ዛራ ተመልሳለች።
ይሰማል?
ዛህራም በእንትንም
ጥያቄ ምንድነው? በአረብኛ ትሰኝና ከዛ
ቆይ ቆይ፣ ዛሮ ትሰጥሻለች፣ አብሽሪ።
ከዛ እኔ mute አድርጌ አዳምጣለሁ።
አንዴ ጥያቄሽን ልመልስልሽ እና ከሁሴን ጋር ትቀጥያለሽ። እሺ።
መጀመሪያ መረጃውን ስጪና ከዛ ትቀጥያለሽ። የቁርአን አያ ንገሪኝ።
እሰጥሻለሁኝ። እሺ።
መጀመሪያ መረጃውን ስጪና ከዛ አብራሪ። እንዴ ሳትሰጪ እንዴት ነው የምታብራሪው?
ከአማርኛ ውጭ ኢየሱስ የሚባል የለም። በነገራችን ላይ አረብኛም ላይ ኢየሱስ የሚል ከአረብኛ ይኸውልሽ የሱዓ ነው የሚሉት።
በአረብኛ የአረብ ክርስቲያኖች ምንድን ነው? የአረብ ክርስቲያኖች
ሰላም አለይኩም።
የሱዓ ነው የሚሉት። የሱዓ ነው የሚሉት።
ወአለይኩም ሰላም። አዎ ይሰማል። ሁሱ።
ኢሳ ይሉታል። ኢሳ የሚሉታል፣ የሱዓ የሚሉታል፣ ዒሳ የሚሉታል፣ የሱዓ የሚሉታል።
ኢየሱስ የሚል ካለ የቁርአን አያ ስጭኝ አልኩሽ እኮ በቃ።
አሁን እሺ፣ እኔ ዝም ብዬ አዳምጬሽ የለ እንደ አዳምጪኝ እባክሽ።
በሉ ደህና ዋሉ። በቃ መረጃ ከሌላችሁ አለ መረጃ
ቆይ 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 ቆይ፣ አትውጪ አትውጪ አትውጪ። ቆይ አንዴ እሺ። ከዛህራ ጋር ልትግባባ አልቻልሽም። አሁን የምጠይቂውን ጥያቄ ለህሱ ትጠይቀው። ቆይ ተይ፣ ከአንቺ ለህሱ ጋር ሂጂሽ ከህሱ ጋር እሺ፣ ጠይቂው ጥያቄሽ።
እሺ።
ሰላም ላንተ ይሁን። እንዴት ነህ?
እንደ አጋጣሚ እየሰማሁ ነበር። ሰላም ነው። ዒሳ የሚለውን ከመጽሐፍ ቅዱስ ላሳይሽ፣ ከራስሽ መጽሐፍ።
እኔ በአረብኛ ነው የጠየኩት ከአንተ ቁርአን።
ከራስሽ መጽሐፍ ለጠየቅሽው ጥያቄ
አይደለም። እኔ ጥያቄ ከእስልምና አስተምሮት ነው ልጠይቅ የመጣሁት።
አዳምጪ። ጥያቄ ጠይቀሻል አይደለ? ስለዚህ ከመጽሐፍሽ ላይ የሚገርማቸው መጽሐፍ ቅዱስ ላይ ዒሳ ብዬ ላሳያት ነው፣ ግን አትፈልግም።
በአረብኛ የለም።
ከመጽሐፏ ማስረጃ ላሳይሽ?
Okay፣ እኔ ጥያቄ ምንድን ነው? እስልምና ጥያቄ አለኝ። ይኸውልህ፣ እስልምና ጥያቄ አለኝ።
ላሳይሽ? ዒሳ የሚለውን ከራስሽ መጽሐፍ ላሳይሽ?
Okay፣ የምታሳየኝ
አትፈልግም?
ኡስታዝ ሁዙ የምታሳየኝ አይ በአረብኛው የለም ከመጽሐፍ ቅዱስ አሳይሻለሁ ካልከኝ okay እቀበላለሁ።
አለ በአረበኛው በምትፈልጊ ቋንቋ በአረበኛው ከመጽሐፍሽ ላሳይሽ።
በአረብኛ የለም? አይደለም።
ከመጽሐፍሽ በአረበኛው ላሳይሽ።
ከአረብኛው
አያችኋት አይደል?
ቁርአን ላይ አለ የለም? ቁርአን አለ የለም?
መጽሐፍሽ ላይ አለ። ቁርአን ላይ ዒሳ የሚል አለ። መጽሐፍ ቅዱስ ላይ ዒሳ የሚል ላሳይሽ ነው።
አሳየኝ በቃ። አይደለም። እኔ ጥያቄ ቁርአን ላይ ነው። ቁርአን የለም ማለት ነው። ኢየሱስ
መጽሐፏ ላይ አትፈልግም መልስ። አያችኋት አይደል?
ቁርአን የሌለውን ነው የምታሰልሙት ማለት ነው። ቁርአን
ቁርአንም ላይ አለ፣ መጽሐፍ ቅዱስም ላይ አለ።
Okay፣
ላሳይሽ፣ ዒሳ የሚለውን መጽሐፍሽ ላይ ላሳይሽ።
አንድ የቁርአን አያ ኢየሱስ የሚል ካለ ስጡኝ አልኳቸው።
ማነው ቁርአን ላይ ኢየሱስ የሚል በአረበኛ አለ ያለሽ? የለም እኮ።
ደህና ዋል።
ዒሳ የሚለውን ስም መጽሐፍ ቅዱስሽ ላይ ላሳይሽ።
በቃ እኔ
ዒሳን አይቀበሉም ታውቃላችሁ። ግን መጽሐፍሽ ላይ ላሳይሽ ስላት
ወጥታለች።
አይ ይኸውልህ አሁን ሀሱ ሻሃዳ ሲዘን ነበር። ልጅቷ ምን አለች? وأشهد أن عيسى عبده ورسوله የሚለውን ያኛውን አልተቀበለችም። የሆነች እህታችን ሻሃዳ ይዛ ነበርና ለምን እነሱን ሻሃዳ
ሲሰልም እንደዚህ ያደርጋቸዋል።
ለምን እንደሆነ አላውቅም። ያ ነበረ ችግሩ።
ክርስቲያኖች ባጭሩ ዒሳ የሚለውን ስም አይቀበሉም። የሚገርመው ግን መጽሐፍ ቅዱሳቸው ላይ ላሳያቸው እያልኳቸው ነበር። ዒሳ የሚለውን ገብታቸዋል። ቁርአን ላይ ስለሆነ ዒሳ የሚለውን አንቀበልም ይላሉ አይደለ? እሺ ከራሳችሁ መጽሐፍ ዒሳ የሚለውን እንስጣችሁ፣ አንፈልግም። ምን ይሻላችኋል? ዒሳ የሚለውን ቀጥታ ከመጽሐፋችሁ ላይ ከፈለጋችሁ እናሳያቸዋለን። ታላላቅ የክርስቲያን ቄሶች በቪዲዮ ላሳያችሁ ይችላለን። ዒሳ የኢየሱስ አንደኛው ስሙ ነው ብለው ያምናሉ፣ ይቀበላሉ። የሀገራችን ክርስቲያኖች ሲቀሩ ቅዱስ ኤርሚያስ ጴጥሮስ የሚባል ግብፃዊ ታላቅ ቄስ አለ። እሱ ሰውዬ በቪዲዮ አዎ ዒሳ አንደኛው የኢየሱስ ስም ነው፣ እንቀበለዋለን፣ በቁርአንም ላይ ስሙ ተወስቷል ብሎ በግልጽ ያምናል። ይወታችኋል አይደል? ይህ ነው። አሰላሙ አለይኩም ሁላችሁ። ይቅርታ።
ሁሴን ቆይ አንዴ ሀቢቢ፣ ሰላም አለይኩም።
አንዴ ሰው ሳይወጣ ማለት ነው። ምናልባት አንዴ ሰው
አሳየን እስኪ አሳየን እስኪ ሁሴን።
አዎ ያሳያል። ቆይ ያሳያል። እንደገና ደግሞ ኢየሱስን አዳኝ ሲባል አሁን ለምሳሌ ትርጓሜው አዳኝ የሚል ነው ኢሳ የሚለው እና ኢየሱስ ያድናን ብላችሁ ትቀበላላችሁ ወይ? እና ከምንድን ነው የሚያድነው የሚል ጥያቄ ጠይቃ ስለነበር መልስላት እሱን አብረህ።
Okay፣ ማዳን የሚለው
ኔትወርክ ነው።
ይቅርታ ተቋርጦ ነበር። ይሰማቸዋል? Okay መልካም። ማዳን የሚለው ለሁሉም ነቢያት የተሰጠ መገለጫ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ወተቢዑሁ ይሰማል። ያ ጀማ?
Copy link አድርጉ እስኪ፣ copy link አድርጉ። እዚህ ያላችሁ ሰዎች እየተቆረጠ ነው።
በቁርአን ላይ ምን አለ? ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዳኝ ይላቸዋል። የሚደንቅ ነገር አይደለም። ህዝቦቻቸውን ከኃጢአት የሚያድኑ ማለት ነው። ያ ማለት ሰዎች ወደ ኃጢአት ሂደው እንዳይጠፉ ያድኗቸዋል። የኃጢአትን መንገድ ተዉ፣ የጽድቅን መንገድ ተከተሉ በማለት የማዳንን ስራ ይሰራሉ። ይሄ ማለት ነው፣ ሌላ አይደለም። አላህ በሱረቱል አዕራፍ ላይ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየተናገረ فالذين آمنوا به وعزروه ونصروه واتبعوا النور الذي أنزل معه أولئك هم المفلحون ይላል። እነዚያ በሙሐመድ ያመኑት እነርሱ ናቸው የሚድኑት ይላል። አያቸው አይደለ? ግን እኛ ሙሐመድ ያድናል ብለን ጓ አንልም። ያ ጀማዓ ትርጉሙን ማወቅ አለብን። አምላክ ነው የማዳኑን ስራ የሚሰራው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል። አምላክ በዒሳ በኩል የማዳንን ስራ ሲሰራ እንደነበር፣ በሙሳ በኩል የማዳንን ስራ ሲሰራ እንደነበር ገብታችኋል አይደለ? ያ ነው። እንዴት ነው የሚያድኑት ከተባለ ከኃጢአት የሚድኑበትን መንገድ ያስተምሯቸዋል። እነዚህ ነቢያቶች ይመጡና በምድር ላሉት ይቅር በሉ፣ በሰማይ ያለው አምላካችሁ አላህ ይቅር ይላችሁ ዘንድ ይሉናል። የዛኔ ሰዎችን ይቅር በማለት የእኛንም ኃጢአት እናስምራለን ማለት ነው። ስለዚህ ከኃጢአት የምንድንበትን መንገድ አስተማሩን ማለት ነው። በዚህ ሂሳብ ነው ነቢያቶች ያድናሉ ሲባል ጊዜ ማለት ነው። ገብታችኋል አይደል? አሁን ዒሳ የሚለውን መጽሐፍ ቅዱስ ላይ ራሳቸው ላይ ላሳያቸው። አንዴ ትልቁ ላይ አድርጌ ሙባረክ። እሺ شكرا። እሺ ያ ጀማዓ፣ በመጀመሪያ ይታያችኋል አይደለ? እዚህ መጽሐፍ ቅዱስ ላይ እንግባ። መጽሐፍ ቅዱስ ላይ እንግባ። ሉቃስ 1:31 ላይ እንመልከት። ሉቃስ 1:31 ላይ ተመልከቱ። በመጀመሪያ ይታያቸዋል አይደል? እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል አይደል? አሁን ቀጥታ ይሄንን ግሪኩ ጋር እንሄዳለን። ብሉይ ኪዳን የተጻፈው በምን ቋንቋ ነው? ማነው? አዲስ ኪዳን በግሪከኛ ነው አይደል? ይሄን ያምናሉ እነሱም። ቀጥታ ግሪኩ ላይ እንግባና እንመልከት። Okay፣ ሉቃስ 1:31 እንዳትረሱ። እሺ፣ እዚህ ጋር Bible ብለን እንጻፍ ያና ሉቃስ 1:31 ላይ እንገባለን። ሉቃስ ይታያቸዋል አይደል? ሉቃስ 1:31 እናድርገው። ሉቃስ 1:31 አይደል? ጥሩ። አሁን እዚሁ ጋር ያለ በመጀመሪያ አማርኛ እናሳያቸው ራሱ ነው እንደሆነ ማለት ነው እንድታዩት። ያው ሉቃስ 1:31 ይታያችኋል። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ቀጥታ እዚሁ እያለ ወደ አረበኛ እንቀይርላቸው። ያው እና አረበኛ okay። እዚህ ጋር ግሪኩ ጋር እንግባ። ያው ግሪክ ይታያቸዋል። ግሪክ አሁን ወደ አረበኛ እንቀይራና እዚሁ ጋር ሉቃስ 1:31 እንመልከት። የትም ሳንሄድ ወደ አረበኛ እንቀይረው። Okay ይታያችኋል። ያው ሉቃስ 1:31 ስሙን ማን ትይዋለሽ ይላል። ምን ይላል ይሄ ጀማ? ምን ይላል ይሄ?
ኢሳ።
ዒሳ።
ዒሳ።
ይታያቸዋል። ዒሳ ራሱ ማነው ይሄን ያለው? ቁርአን ላይ እንዳይመስላችሁ የራሳቸው መጽሐፍ ቅዱስ ያው ሉቃስ 1:31 ከኢየሱስ ስሞች መካከል አንደኛው ዒሳ። እንዳውም ዒሳ ነው ቁጭ ያደረገው። ያ ታያቸዋል። هذا هو።
አየው መሪየም ምን አረት ያለሽ ይኸው እዚህ ጋር ያሳየሽ ነው እንግዲህ ግልጽ፣ ከዚህ በላይ ግልጽ።
ከዚህ በላይ እሺ፣ ችግር የለውም። የራሳቸው ቄስ እናሳያቸው። ቅዱስ ኤርሚያስ ጴጥሮስ ራሱ ታላቅ ግብፃዊ ቄስ ነው። ጥያቄ እየተጠየቀ የሚመልስ እሱ ሰውዬ ዒሳ የሚለው አንደኛው የኢየሱስ ክርስቶስ ስም ነው፣ በቁርአን ላይ ተወስተዋል ብሎ ራሱ ቁርአን ላይ የተጠቀሰው ዒሳ የተባለው እሱ ራሱ እያለ ይናገራል። እታች አለ አይደል? ይህን ይመስላል ያ ጀማዓ። ሌላ የምትጨምሩ ልጆች ካላችሁ ጨምሩላቸው። ባረከላሁ ፊኩም። እና በራሳችሁ መጽሐፍ ላይ ሂዳችሁ በግሪከኛ የተቀመጠው ላይ ቀጥታ ወደ አረበኛ ቀይሩት። ዒሳ ብሎ አስቀምጦላችኋል አንዱን የኢየሱስ ክርስቶስን ስም እና ያ ነው።
መሰግነው እሱ ለሰጠህን ማሻአላ መረጃ ማብራሪያ። ከዚህ በላይ ውሸት ነው ትላለች። ቆይ ይኸው ነይ ግቢ። እሺ ለምን ውሸት ነው የምትይ ከሆነ ነይ ግቢና አስገባት። ቆይ ውሸት ነው ያልሽው አንቺ ደግሞ ማስረጃ ካለሽ ነይ ግቢ። ለምን ውሸት ነው ከምትይ መረጃ ካለሽ መረጃ ደግሞ ልክ እሱ እንዳሳየሽ ሁሱ አንቺ አሳያት አሳይን ማለት ነው። እዚህ ጋር እኛ በግልጽ እያሳየንሽ ነው አይደል? ናም።
እውነት አንተ የተማርከ አይደል? በግሪክ አሳየን አይደል? ግሪኩ ምን እንደሚል የራሱ ትርጓሜ ያለው። አሁን እንግሊዘኛ God ሲል እንትን ነው ወደ ወዴት ገለበጠው? ወደ ጎግል። ይሄ እኮ ድራማ ነው። እንደዚህ የሚባል ነገር አለ እንዴ? እዛ ካለ እስኪ okay ግሪክ አለ፣ እስኪ ግሪክ አሳየኝ።
እሺ የራስሽን ቄሶች ላሰማሽ።
ይኸውልህ ግለሰብ አይደለም እኔ።
አስገባው፣ ኢምራንን አስገባው።
ሙቤ።
ግለሰብ ሳይሆን አቤት ጎጉል ሁሱ በልበልቻ እንደዚህ አይደለም።
ኢምራን የሚለው ነው account። አራት ነጥብ ሰረዝ ወደ ጎን።
No, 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 no።
አንቺ ግሪክኛ ትችያለሽ እና
ከጉግል ሳይሆን ከመጽሐፍሽ ሊያሳይሽ ነው። ቆይ ኢምራን ይከፍትልሻል።
ይኸውልሽ ወደ ይገለበጠው ግሪክም ወደ አረብኛ
እና
እሺ፣ ከአረብኛ የአረብ ክርስቲያኖች እስቲ ከመጽሐፋቸው አውጥተህ ኢሳ፣ ቆይ ቆይ፣ እንደዛ ካልክ ከአረብኛ ክርስቲያኖች መጽሐፍ አውጣና ስጠኝ።
ኢምራን ድገም።
በጣም ጥሩ።
ይሄ ግሪክ ወደ አረብኛ ወደ ቋንቋ ነው የሚሄደው።
በጣም ጥሩ። ክርስቲያኖች እያለች ነው። እሺ፣ ከአረብ ክርስቲያኖች ላሳየሽ ያመኑ
ሁሱ ሁሱ ከመጽሐፍ ቅዱስ ከአረበኛው እናሳያት አንዴ። አፎን አሁን ሰምታችኋል እንዳረሱ እዚህ ጋር ያላችሁ ያጀማ ምንድን ነው ያለችው? ከአረበኛ መጽሐፍ ቅዱስ ኢሳ የሚል አሳየን ነው ያለችው። ሙቢያ ተልቀኝ እንዳረሱ ሙቢያ ተልቀኝ።
መጽሐፍ ቅዱስ ትለኛለህ፣ የኔን እዚህ አየዋለሁ።
ከነ እትሙ ከነ ማህተሙ ከነ እትሙ ነው የማመጣልሽ። ከነ እትሙ፣ አዎ፣ ከነ እትሙ ይታይሽ አይደለ? العهد الجديد አዲስ ኪዳን المنسوب إلى ربنا ومخلصنا عيسى المسيح አለ። ወደ አዳኛችን ወደ ኢሳ የሚጠጋ አዲስ ኪዳን ማህተሙ ይታይሻል። እዚህ ጋር እትሙ የ1980።
አማርኛ መቀየር
ቆይ ረጋ በይ። አንድ mute አድርጊው፣ mute አድርጊው። ሰምታችኋል። ከአረበኛ መጽሐፍ ቅዱስ ኢሳ
ቆይ አንዴ መሪም፣ አንዴ ቆይ፣ ጠይቀሻል፣ እነሱ ይመልሱልሽ። ቆይ እኮ በአማርኛ ያደርግልሻል። ቆይ ጠብቂ፣ ያደርግልሻል እኮ ያሳይሻል።
በአማርኛ እንቀይረዋለን። ጎግል ላይ ችግር የለውም። አረበኛው እዚህ ጋር ሁሉም ሰው ይችላል። ከዋሸው ይዙኛል። ተመልከቱ፣ ምንድን ነው የሚለው እትሙ ራሱ። ቆይ ቆይ አንዴ፣ ቆይ አንዴ።
እሺ mute አድርጊ፣ የምታደርጊውን ነገር አድርጊ፣ ግን mute አድርጊ፣ አስጨርሺው፣ አታቋርጪው።
Record አድርጌ እመልሳለሁ።
እሺ።
እንግዲህ በደንብ አዳምጡ። ሁሱ በማስረጃ አድርጎ አሳያት። ሁሱ ያመጣው ጎግል ነው ብላ አጣጣላችሁ። Okay፣ እንደዛ ከሆነ ከአረበኛው መጽሐፍ ቅዱስ አምጡ አለች። ያው ከፈተን አረበኛ ማህተሙ ይታያችኋል እዚህ ጋር እትሙ ምናምን check አድርጉ እዚህ ጋር። Okay፣ ወደ ማቴዎስ ወንጌል ምዕራፍ 1 ፔጁ እዚህ ጋር አለ። ያው ይታያችኋል ከነ ግርጌ ማስታወሻው ማለት ነው። እስቲ እናንብብ። ምንድን ነው የሚለው? ቁጥር 1 ማለት ነው። هذا አለ፣ ይሄ አለ سجل አለ የዘር ወይም ደግሞ ዘር ነው አለ። نسب عيسى የኢሳ የዘር ሀረግ ነው አለ። ምን አለ? የኢሳ المسيح የኢየሱስ የዘር ሀረግ ነው አለ። ማን ያለው? ተመልከቱ። መታ ቁጥር 1 የማቴዎስ ወንጌል ቁጥር 1 በአረበኛ ምንድን ነው የሚለው? የኢሳ የዘር ሀረግ። አሁን ልክፈትላችሁ በአማርኛ ልክፈትላችሁ አንዴ። ከዛ በኋላ ትመለከታላችሁ። እንግዲህ ወገናችን ተመለሽ፣ ወገናችን ለምን እንደወጣሽ አላውቅም። ተመለሽ። አይታችኋል። ቃል በቃል አረበኛ ምንድን ነው የሚለው? ኢሳ ነው የሚለው። የሱ የሚል ቅጂ አለ፣ ኢሳም የሚል አለ። እሺ የማቴዎስ ወንጌል ምዕራፍ 1 ተመልከቱ ምን እንደሚል። ቆይ የዳዊት ልጅ አብርሃም ልጅ ያለ ይቀጥል። የኢየሱስ ክርስቶስ የትውልድ መጽሐፍ ተመልከቱ። የኢየሱስ ክርስቶስ የትውልድ መጽሐፍ የኢየሱስ ክርስቶስ የሚለውን በአረበኛም ብሎ አስቀመጡት። ያው ይታያችኋል። نسب عيسى المسيح የኢየሱስ የዘር ሀረግ የኢየሱስ ብሎ ያስቀምጣል። ያው ኢሳ ብሎ sorry፣ ያው ኢሳ የሚለው ተመልከቱ በደንብ ኢሳ ብሎ ያስቀምጣል። በምን? በአረበኛው። ኢየሱስ የሚለው አማርኛ ውስጥ ያለ ነው። በየቋንቋው የተለያየ ትርጓሜ አለው። ለማንኛውም ከአረበኛው ራሱ አሳይተናል።
ማነው የጻፈው አሳየኝ እያለች ነው በጽሁፍ በ comment።
የጻፈው ነው።
አተልቀው ሙቤ።
ትልቅ እኮ ነው።
ትልቅ ነው እኮ።
ሰባት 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 ሙቤ።
አይ ትግባ። ሰምታችኋ ከሆነ አምጡ እያለች ነበር። ከፍተንላታል። ያው ከፍተናል በማስረጃ ከነ እትሙ። ያው እትሙ እዚህ ጋር ይታያችሁ። ማህተሙ ራሱ አለ። ያው ማህተሙ ራሱ እዚህ ጋር አለ። ያው የኢሳ አለ። ያው ኢሳ
ያው ስቤያታለሁ።
ኢሳ المسيح መሲህ የሆነ ኢሳ አለ። ስለዚህ በአረበኛ ራሱ ኢሳ ብሎ እንደሚያስቀምጥ አይተናል። እናመሰግናለን። ቀጥሉ።
ስቤሻለሁ። ነይ ግቢና ጠይቂው ሌላ ነገር ካለሽ። እንግዲህ ከዚህ በላይ ማስረጃ የለም። እንግዲህ በአማርኛሽ በአማርኛ መጣልሽ።
ይኸውልህ ጸሐፊውን እኮ ማለት አልነገረኝም እኮ።
ጸሐፊው ማቴዎስ ነው።
መጽሐፉን አሳየኝ።
ቆይ እሺ፣ አንዴ ጸሐፊው ማቴዎስ ነው። መታ የማቴዎስ ወንጌል ምዕራፍ 1።
ሁሉን አሳየኝ፣ ሁሉን አሳየኝ።
ያው cover page ኡን አሳይ አመጣሁልሽ። ያው ይታይሻል። ማህተሙ እዚህ ጋር፣ ማህተሙ እዚህ ጋር። እሺ፣ እትሙ ምናምን
መጽሐፉን አሳየኝ ነው ያልኩህ።
እትሙ ልግለጽልሽ። እሺ፣ መጽሐፉ መግቢያውን ለመከላከልሻለሁ። በ PDF ነው ያለኝ። PDF ኡን ከፍቼልሻለሁ። አያችሁ አይደል? አሁን ለማምለጥ ወደ ሌላ እንትን እየሄደች ነው ያለችው። Mute ላሳይሽ፣ እትሙ ራሱ ላምጣልሽ።
እኔ እናንተ እሱ እኮ ነው የእናንተ
እሱ ላሳይሽ፣ እሱን ላሳይሽ፣ እሱን ላሳይሽ። ወአለይኩም ሰላም።
ኢምራን።
አቤት።
ሀቢቢ፣ አውቆ የተኛ ቢቀሰቅሱት አይነቃም፣ ምንድን ነው አይነቃም ይባላል። መድከም አያስፈልግም። እሷ መጀመሪያ ለመረዳት
ወደ አረብኛ ስቀይር ተመችቶኛል።
No, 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 no። ይኸውልሽ ችግር ካለ፣ ይኸውልሽ ስህተት ካለ ይሄ ከዚህ ከዚህ የተናገርከው ነገር ልክ አይደለም፣ ከዚህ ከዚህ ትክክል አይደለም። ይሄ
ወደ አረብኛ ሲተረጎመው በጣም ነው ደስ ያለኝ።
ያው ከፈትልሽ እኮ አረበኛውን።
ወላሂ በይ እስቲ።
ማርያምን ትዝ ይላል አንዴ እነ እንትና ጋር ስትወያይ
ኢየሱስ የሚለውን ለምን አታሳየንም? እሷ ከአማርኛ ውጭ እሷ እውነተኛ ከሆነች ከአማርኛ ውጭ ኢየሱስ የሚለውን ታሳየን። እሷ እውነተኛ ከሆነች ማለት ነው።
በቁርአን የለም ግን አላህ
ወላሂ የምታውቀው ነገር የላት።
ኢየሱስ የሚለውን ከአማርኛ ውጭ ታሳየን።
እናንተ ታዲያ ተችላችሁ ማለት ነው።
አንዴ ላውራ፣
አሪፍ ነው።
አንዴ ላውራ።
በቁርአን ግን ኢየሱስ የሚል የለም።
አውራ አውራ ጀብር።
ማራ ቆይ አንዴ ማራም ተረጋጊ እስቲ።
ጀብር አውራ።
Actually አሁን እዚህ ሁላ የሚያዳርስ ነገር አይደለም። መጀመሪያ ስትገባ መቼም ክርስቲያኖች የማይመልሱትን ጥያቄ ነው አሁን የምንጠይቀው እኛ ደግሞ ማለት ነው። ምን አለች? ኢሳና ኢየሱስ አንድ አይነት አይደሉም አለች። ለምን ስትባል ኢሳ የአላህ ባሪያ ነው፣ ኢየሱስ ደግሞ የእግዚአብሔር ልጅ ነው አለች። ስለዚህ እኛ የምንጠይቃቸው እግዚአብሔር የኢየሱስ አባት የሆነው የኢየሱስን ምኑን ወልዶት ነው? ምኑን ነው የወለደው? አሁን ማርያም የኢሳ እናት ናት ስትባል ስጋውን ወልደው ነው። እግዚአብሔር አብ የእግዚአብሔር ወልድን ምኑን ወልዶት ነው አባቱ የተባለው? ይህንን ይመልሱ። ምኑን ነው የወለደው?
ቆይ እስኪ ታስገባታ።
ይህንን መልሽ።
አዎ ነይ ነይ ማርያም አትውጪ። ለምን ትወጫለሽ እንዴ? አብሽሪ እንዴ ውይይት እስከሆነ ድረስ ነይ መልሽለት። አሁን አንቺ የተጠየቅሽውን ጥያቄ ሁሉ መልሶልሻል። አንቺ ደግሞ አሁን እስኪ መልሽ፣ ይሄን መልሽለት ማለት ነው። አይ መልስ የለሽም፣ አትገቢም።
ምኑን ወልዶት ነው? ምኑን ወልዶት ነው?
አልገባም አለች። አይ መልስ የላትም።
አባቴ እና እናቴ የእኔ አባትና እናት የሚሆኑት እኔ ሰውኛነቴን ወልዶት ነው እና እግዚአብሔር አብ የእግዚአብሔር ወልድን ምኑን ወልዶት ነው አባቱ የተባለው? ይህንን ግቡና መልሱ እስቲ።
ሻሃዳ የምትይዙ አሁን አብዛኛው ሰው ሻሃዳ የሚይዝ ይኖራል። ቅድም እኮ ጃብር እሷ እኮ ይሄን ያለችው ለምን ዋነ ኢሳ ምናምን ስንል ሻሃዳ ስነሲዝ ለምን ኢሳ ትላላችሁ እና አለችው እና
እኮ ገብቶኛል። አዎ።
እና
የእናንተ ኢሳ ባሪያ ነው፣ የእኛ ግን ልጅ ነው፣ የአምላክ ልጅ ነው። እና የአምላክ ልጅ ሲሆን አምላኩ ምኑን ወልዶት ነው ልጁ የተባለው? የልጅነት position የተሰጠው ምኑን ወልዶት ነው? ይህ ተደባብሶ ያለፈ ነገር ነው። ምኑን እንደወለደው እስቲ ገብታችሁ እግዚአብሔር አብ እግዚአብሔር ወልድን ምኑን ወልዶት ነው ልጁ የተባለው? ማለት ምናቸው ነው የተወላለደው? የተወለደ ነገር አለ። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ትላላችሁ። አብ ወልድን ምኑን ነው የወለደው? ይሄንን ገብታችሁ መለሱ። አፎን ቀጥሉና ይምራ።
የሚመልሰው አለ ካለ እንግዲህ ያው ምነውርም አለ መሐመድ ጀማልም አለ ከታች ማስገባት ትችላላችሁ። የሚመልሰው አለ።
ኢየሱስ የሚባለው ስያሜ ከኢትዮጵያ ውጭ አይታወቅም። ኢየሱስ የሚለው ስያሜ በስያሜ ደረጃ ከኢትዮጵያ ውጭ ይታወቃል ካሉ አንድ ክርስቲያን ይግባና ከኢትዮጵያ ውጭ የሚታወቅ ከሆነ ማስረጃ ያምጣ። አይታወቅም ራሱ። ቅድም እንደነገርኳችሁ ኢየሱስ የሚለው ስያሜ እንደ እንትኑ ነው፣ ይሄ ለሃጃው ነው እንጂ የሚቀያየረው ስያሜው የስያሜው ትርጉሙ አንድ ነው። ምንም ልዩነት የለውም። ያ አዳኝ እንደማለት ነው። ስለዚህ ወገኖቻችን ዝም ብላችሁ በጭፍን ጥላቻ ሳይሆን እውነተኛውን ነገር ለማወቅ ብትጠይቁ አሪፍ ነው። ምክንያቱም የሚያድናችሁ ያ ስለሆነ ማለት ነው። ኢየሱስ ክርስቶስ አንድ ማንነት ነው። የተለያዩ ሰዎች የተለያየ አገላለጽ ሊገልጹት ይችላሉ። እንደዚሁ እንትና ማን ነው ለምሳሌ አይሁዳውያን ዲቃላ ነው ስላሉ ኢየሱስ ዲቃላ ነው ማለት አይደለም። እናንተም ተነስታችሁ የእግዚአብሔር ልጅ ነው ስላላችሁ የእግዚአብሔር ልጅ ነው ማለት አይደለም። ግልጽ ነው። እውነተኛው ማን ነው የሚለውን ነገር ነው መፈተሽ ያለባችሁ። እውነተኛው ደግሞ እውነቱን ከውሸት የሚለየው መጽሐፍ ቁርአን እውነቱን ከውሸት ለይቶ አስቀምጦልናል። ምን ብሎ ሲባል ኢሳ የአላህ መልእክተኛ ባሪያ ሰው እንደሆነ Bible ም የሚያስተምረው ይህን ነው። በነገራችን ላይ ትንቢተ ኢሳያስ ላይ እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችባት ምርጤ ነው የሚለው። ስለዚህ ባሪያ ነው ኢየሱስ። ኢየሱስ መጨረሻ ላይ ሁሉን ላስገዛለት ይገዛል ነው የሚለው። ስለዚህ ተገዢ ነው። አንዱን አምላክ ሲያመልክ የነበረ ነው። ወደ አምላኬና ወደ አምላካችሁ እያለ አንዱን አምላክ በብቸኝነት ሲገዛ የነበረ እንደሆነ ነው Bible ራሱ የሚያስተምረው እንጂ በፍጹም በፍጹም ኢየሱስ አምላክ አይደለም። ራሱ አምላኬ የነበረን አካል እናንተ እያመለካችሁ ወደዚህ ፍጡር አምልኮ እኛን ትጋብዛላችሁ። ስለዚህ እናንተ አእምሯችሁን ተጠቀሙና በደንብ Bible ን በደንብ ካነበባችሁ ትሰልማላችሁ። ራሱ እንኳን ቁርአን እንኳን ሳታነቡ ማለት ነው። እና እወቁ፣ እውነቱን ከውሸት የሚለየው መጽሐፍ ቁርአንንም አንብቡ፣ ሀዲስንም አንብቡ፣ እንደዚሁም ደግሞ Bible ንም አንብቡ፣ ትድናላችሁ ወገኖቻችን።
ወገኖቻችን ማንኛቸውም ጥያቄ ካላችሁ የፈለገ ጥያቄ ገብታችሁ መጠየቅ ትችላላችሁ። እዚህ ጋር ያሉ top top የተባሉ ጥያቄያችሁ የሚመልሱ ልጆ ወንድሞቻችን አሉ። በነገራችን ላይ ብዙ ጊዜ ጥያቄ ይጠይቃላችሁ። ጥያቄያችሁን የሚመልስላችሁ ሰው ሲኖር ደግሞ አትገቡም። እኔ በጣም የሚገርመኝ ነገር ከምንም በላይ ይሄ ነው። ስለዚህ እዚህ ጋር ጥያቄ ያላችሁ ወገኖቻችን ግቡ፣ ጥያቄ መመለስ እንችላለን። ሻሃዳ መያዝ የምትፈልጉ ይሄን ነገር ሰምታችሁ ለካ እስልምና እንደዚህ ነው፣ እኔ እስልምናን መከተል አለብኝ፣ እስልምናን ማወቅ እፈልጋለሁ፣ በውስጤ ግን ይሄ ነገር በዚች ነገር ላይ ይጠራጠራሉ የምትሉ ካለ ኑ ግቡና ጥያቄ ጠይቁ። ይኸው እያስገቧቸው ነው። Commenter ኦች አሉ፣ አስገቧቸው። ሙነውር መሐመድ አስገቧቸው። Moderator ኦች ይጠይቁ። Okay፣ ሁኪም ነው የሚለው የሆነ ሰው ገብተዋል።
ሙስሊም ነው።
Okay፣ ጥያቄ ኖሮት ነው የገባው ወይ?
አይ፣ ጥያቄ ሳይሆን እኔ መናገር የምፈልገው ነገር አለ። ያው እኔ ቅድም ስታስገባት የነበረች ልጅ ነበረች።
እሺ።
እንዲህ አይነት ሰው አንድ ሁለቴ ከነገራችሁት ካልሰማችሁ መተው ነው ያለባችሁ። በእናንተ መፈመስ ይፈልጉ ሰዎች አሉ። በቃ ሌላ ዓላማ አላቸው እንጂ እውነተኛ ጥያቄ ጠይቃ መረዳት ፈልጋ አይደለም ያስታውቃል። አንዴ ከወጣች መልሶ ነው ግቢ እያሉ ማስገባት በቃ እሷን የሆነ ማጋነን ነው የሚሆነው።
አይ፣ ድንገት ሻሃዳን ብትይዝም ይሆናል። የሰውን ልብ እኛ አናውቀውም እና አምናበት ትክክል ናችሁ በቃ ብላ ከተቀበለች ሻሃዳ መያዝ አለበት። እንግዲህ እኛ ያው
እንዲህ አይነት ሰው እኮ የሆነ አመጣጡ ያስታውቃል። ሻሃዳ ሊይዝ ወይ
አይ፣ እንደዛ አይነት ሰዎች አብዛኛው መጨረሻቸው ለሻሃዳ ይዛሉ። ያው እዚህ ይኸውልህ የምታይ ወንድማችን ጃብር አንድ እንደዚህ ከሚከራከር የነበረ ወንድማችን ነው። አልሐምዱሊላህ ዛሬ ግን ወንድማችን ሆኖ እዚህ ከኛ ጋር ቁጭ ብሏል ሻሃዳውን ይዘው። ልክ ነኝ አይደለም ጃብር?
ኧረ ልክ ነኝ። ስቃይ የስንት ሰው ስቃይ ሳበላ
ስንት ስቃይ ነው ያበላን። አንተ ትቀልዳለህ። ዛሬ ግን ሻሃዳ ይዘዋል። ይኸውልህ እንዲህ የሚከራከር የነበረ እጅ አልሰጥም ያለ በመጨረሻም እጅ ሰጥቶ ሻሃዳውን ይዘዋል።
ሙቤ፣ ለጀሞ ማለት ነው አንድ ማስተላለፍ የምፈልገው ነገር አለ። Comment ላይ Bible መረዳት ሙስሊም ያደርጋል ብላችሁ ሁላችሁም ጻፉ።
تفضل حبيبي።
Bible መረዳት ሙስሊም ያደርጋል ብላችሁ ሁላችሁም ጻፉ። እኛም እንደዛ ስለሆነ ማለት ነው ሁላችሁ
ሙቤ፣ አስተያየት በኋላ ይሻላል። Maybe አሁን የሚመልሱ ካሉ ገብተው ቢመልሱ።
እሺ መርሐባ።
ጨርሼ ልውጣ።
Okay፣ እኔ እንጃ ወጥቷል፣ ራሱን የወጣው አላውቅም። Okay፣ ሌሎቹን አስገባቸው። ጥያቄ ካላቸው መጠየቅ የፈለገ ነገር ኑ ግቡ፣ እናስተናግዳለን። እኛ በነገራችን fair ነን፣ እንደማመጥ ብቻ። ጥያቄ ጠይቃችሁ ልክ እንደሱ አትሆኑ። ቅድም እኔ እንትን ሰው ልጅ ሲጠይቅ ጠይቆ ማዳመጥ አለበት። ከዛ በኋላ ደግሞ ጥያቄ ካለው point ኡን እየጻፈ ቅድም የተናገርከው ላይ እቺ ነገር clear አይደለችም እና clear አድርግልኝ ማለት ይቻላል። ግን በመሀል በመሀል ጠለቅ ግብ ምናምን አይሆንም እና ጥያቄ ያላቸው አስገቧቸው። ምነውር መሐመድ ጀማል እያየ አስገቧቸው፣ ይግቡ። አላችሁ ጥያቄ ሻሃዳ መያዝ የምትፈልጉ አላችሁ፣ ሻሃዳ መያዝ ትችላላችሁ። ከ Bible የፈለጋችሁ ከ Bible ም ከቁርአንም የፈለጋችሁትን ጥያቄ ኑ አለ يا جماعة።
ሙቤ።
نعم حبيبي ጃብር تفضل።
ይቅርታ፣ እንትን እውነት መጣ የሚባል account አለ እና በእኔ ቦታ አስገባውና support ያድርጉት። በጣም ትልቅ ስራ እየሰራ ያለ ልጅ ነው። እንዲበረታታ ስለፈለግኩ ነው።
ችግር የለም፣ አስገቡት፣ አስገቡት፣ ያስገቡታል። አረ ቁጭ በል፣ ይኸው ቦታ አለ። አንድ ቦታ ብቻ ክፍት ይሁንልን ለእነሱ ጥያቄ ካላቸው።
እውነት መጣ አንድ ቁጥር ጻፍ። በጣም ትልቅ ስራ እየሰራ ያለ ልጅ ነው እና እንዲበረታታ
አስገቡትም፣ አስገቡት። መሐመድ አስገባው። አንደኛው መሐመድ።
ሁላችሁም follow ታደርጉታላችሁ ኢንሻአላህ። እውነት መጣ አንድ ቁጥር ጻፍላቸው። እንዲሁም እዚህ ጋር ያላችሁ ሙስሊም ወንድሞች ቪዲዮ post አድርጌያለሁ። አሁን እየገባችሁ like duet share አድርጉ። بارك الله فيكم። ክርስቲያን ወገኖቻችን ጥያቄ ያለው ካለ ይግባ፣ እንዲሁም መልስ ያለው ክርስቲያን ካለ ይግባ። እስካሁን የተነሱ ሙግቶች አሉ። ለተነሱ ሀሳብ መልስ ያለው ክርስቲያን ካለ እየገባ መልስ ይስጠን ማለት ነው። بارك الله فيكم። ቀጥሉ። Tap tap አትርሱ።
አዎ ቀጥሉ። ጥያቄ አለ? Okay፣ እውነት መጣን አስገቡት። እኔ እያየሁት አይደለም። እኔ እንጃ የምታዩ ሰዎች አስገቡት። ጥያቄ ያላችሁ ጠይቁ፣ ግቡ፣ ችግር የለም። እኛ